አላት። መልአኩ ቅዱስ ገብርኤል ይህንን ነገር ሲነግራት እናታችን ቅድስተ ቅዱሳን ድንግል ማርያም ይህንን ያላትን ነገር መልአኩ ቅዱስ ገብርኤል ያበሰራትን ነገር ስታስበው በልቧ ትጠብቀው ነበረ። በልቧ ታስበው ነበረ። መልአኩ ቅዱስ ገብርኤል ሲያበስራት እንደ ዘካርያስ ሳያስደነግጣት ዝርዝር እስከ ማስረጃው በማስረዳት እናታችን ተከራከረች ይላል። ምክንያቱም እሷ ከአጠገቧ ወንድ አልነበረም። እናታችን 15 ዓመት ሲሞላት ትወልጃለሽ ሲላት መልአኩ ቅዱስ ገብርኤል ይህን ነገር እንዴት ይሆናል? ወንድ ሳላውቅ ወንድ ሳይኖረኝ ይህን ነገር እንዴት ይሆናል ብላ እናታችን ስትናገር መልአኩ ቅዱስ ገብርኤል ይህንን ጥያቄ መልስ ሲያጣ ምን አለ መሰላችሁ? እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት እሷ በቤተ መቅደስ ሳለች መጻሕፍት ታነብ ነበርና፣ አዎ የእግዚአብሔርን ስራ ታውቅ ነበርና በቤተ መቅደስ ውስጥ ሳለች የተለያዩ መጻሕፍትን ስታነብ ስትመራመር ነበረችና እናታችን ቅድስት ድንግል ማርያም እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ፣ ክብር ምስጋና ይግባት። እንዳልከው ይሁንልኝ አለች። በዚያም ሰዓት ነበረ እናታችን ቅድስት ድንግል ማርያም ለእግዚአብሔርማ የሚሳነው ነገር የለም ብል ዕዳ ይሆንብኛል፣ ለእግዚአብሔር የሚሳነው ነገር የለም። ምክንያቱም በዚያ ቦታ ያደረገውን ነገር ሁሉ ታውቅ ነበርና በመርከብ ውስጥ የጠፋውን ሕዝብ ያደረገውን ተአምራት እግዚአብሔር የሠራውን ሥራ ሁሉ እሷ ታውቃለችና ትመራመር ነበርና ለእግዚአብሔርማ ይሳነው የለም፣ ይሳነዋል ብል ዕዳ ፍዳ ይሆንብኛል ብላ ይኩነኒ ባለችው ሰዓት ወዲያውኑ ተጸነሰ። ለዚህ ነው በልቧ እያሰበች ትጠብቀው ነበረ ያልነው። ይህንን ሁሉ መልአኩ ያበሰራትን ሁሉ መልአኩ የሚነግራትን ሁሉ ታደንቅ ነበረ። ይህንን ሁሉ እያሰበች በልቧ ታስቀምጠው ነበረ፣ በልቧ ታኖረው ነበረ ይላል። ስለዚህ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ይህን ያህል ሁሉ ለምን እንደሆነ ከአንቺ ዓለምን ሁሉ የሚያድን መጋቢ ዓለማት ዓለምን ሁሉ የፈጠረ አምላክ ከአንቺ ይወለዳል ሲላት እመቤታችን ቅድስት ድንግል ማርያም ይህንን ሁሉ በልቧ ትጠብቀው ነበረ። ክብር ምስጋና ይግባት እናታችን።